ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም፣ ልነግርህ አልችልም፣ ልገልጽልህ መላኔነቴ ሚደነግጥልህ ሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ፣ ምደነግጥልህ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ ኦ የሕይወቴ ጉዳይ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ ምደነግጥልህ ኢየሱስ፣ የተሸነፍኩልህ።
እሺ፣ እግዚአብሔር አምላካችን እናመሰግናለን። ዛሬ ምዕራፍ 3ን እንጀምራለን። ሐዋርያ ስራ ምዕራፍ 3 ከ1 እስከ 26 ነው ቁጥሩ። እኔ ግን ለሶስት ከፍየዋለሁ። ዛሬ ከ1 እስከ 10 ያለውን እናያለን። በጌታ ስም አነባዋለሁ። እንደዚህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ ይላል። እርሱም ጴጥሮስና ዮሐንስ ወደ መቅደስ ይገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ ይላል። ጴጥሮስ ግን ብርና ወርቅ የለኝም፣ ይህ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩ ቁርጭምጭሚቱ ጸና፣ እግሩና ቁርጭምጭሚቱ ጸና። ወደ ላይ ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅ መገረም ሞላባቸው ይላል። እንጸልይ። ጌታ ሆይ እናመሰግንሃለን በመካከላችን ስላለ። አሁን ደግሞ የቃልን ፍቺ አብራልን፣ ማስተዋል ስጠን፣ ጥበብን ስጠን፣ ጸጋህን አፍስልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ለእያንዳንዳችን ለነፍሳችን ጌታ ሆይ የማይወሰድብንን እንደ ማርያም መልካም የሆነውን ነገር ዝራብን። ጌታ ሆይ ይሄ ደግሞ የተዘራው ቃል በሕይወታችን ላይ ነፍሳችንን፣ ስጋችንን፣ መንፈሳችንን ገዝቶ ወደ አንተ የዘላለም ሀሳብ እንዲያደርሰን ጸለይን። አስተምረን መንፈስ ቅዱስ፣ ጊዜውን ስፍራውን እያንዳንዳችንን ሚዲያውን ተቆጣጠረን በኢየሱስ ስም አሜን። ጌታን እናመሰግናለን። ሐዋርያ ስራ ምዕራፍ 3 በሶስት ነው የሚከፈለው። ከ1 እስከ 10 በክርስቶስ ኃይል መፈወስ የሚለው ነው። Healing by the power of Christ የሚለውን እናያለን። ምዕራፍ 3 ከ11 እስከ 16 የክርስቶስን ክብር መስበክ የሚል ነው። Preaching the glory of Christ የሚል ነው። ምዕራፍ 3 ከ17 እስከ 26 ስጦታ የክርስቶስ እና የእግዚአብሔር መንግስት በረከት ነው የሚል ነው። Offering the blessing of Christ and his kingdom የሚል ነው። ምዕራፍ 3 ከ1 እስከ 10 በክርስቶስ ኃይል መፈወስ፣ ምዕራፍ 3 ከ11 እስከ 16 የክርስቶስን ክብር መስበክ፣ ምዕራፍ 3 ከ17 እስከ 26 ስጦታ የክርስቶስና የእግዚአብሔር መንግስት በረከት ነው የሚለውን ነው የምናየው። እንግዲህ ዛሬ የምናየው በክርስቶስ ኃይል መፈወስ ከሚለው ቅድም ያነበብኩላችሁ ክፍል ያው ከ1 እስከ 10 ነው የሚገኘው። ሐዋርያ ሥራ ምዕራፍ 10 ርዕሱ ምን ብየዋለሁ? ብርና ወርቅ ወይም ገንዘብ የሁሉ ነገር መፍትሄ አይደለም የሚል ነው። ብርና ወርቅ ወይም ገንዘብ የሁሉ ነገር መፍትሄ አይደለም። መፍትሄ ቢሆን ኖሮ ዛሬ ብዙ ሀብታሞች ብር እያላቸው በካንሰር ታመው ይሞታሉ። ብዙ ሀብታሞች የመድኃኒት ጥገኛ ሆነዋል፣ ብራቸው ስለማያድናቸው። ብርና ወርቅ ሰዎች እያላቸው ዛሬ በብዙ stress ውስጥ፣ በብዙ depression ውስጥ፣ በብዙ anxiety፣ ስጋት ውስጥ፣ ፍርሃት ውስጥ፣ ጭንቀት ውስጥ ነገን በማሰብ የሚፈሩ ናቸው። ብርና ወርቅ ወይም ገንዘብ የሁሉ ነገር መፍትሄ እንዳልሆነ በዚህ አሁን ባነበብኩት context ውስጥ እናያለን። ለዚህ ነው ጌታ ኢየሱስ በሉቃስ 12 ላይ ምዕራፍ 12 ቁጥር 15 ላይ የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ አላቸው። እርግጥ ነው ገንዘብ ራሱ እንደ ጌታ ነው፣ ጌታ ኢየሱስ እንደ ጌታ ነው ያስቀመጠው። እንደውም ለሁለት ጌቶች ከመገዛት በሚለው ውስጥ ሲያነጻጽረው ገንዘብንና እግዚአብሔርን ነው። ምክንያቱም ሰዎች በተለይ በመጨረሻ ዘመን ገንዘብን ይወዳሉ፣ ተድላን ይወዳሉ። ከእግዚአብሔር ይልቅ ብልጽግናን ስለሚወዱ ብዙዎቹ በዚህ ነገር ተጠምደው አንዳንዶቹ ከሃይማኖት ተወግተው ወደቁ ነው የሚለው እና አንዳንዱ በረግረግ ውስጥ ገባ፣ ያው በጭቃ እንደመግባት የማይወጡበት ማጥ ውስጥ እንደገቡ ነው። እና ለዚህ ነው የሰው ሕይወታችሁ በገንዘብ ብዛት አይደለም እና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ። ሴጣን ሔዋንን አስጎምጅቶ አስቋምጦ ነው ወደ መውደቅና ወደ ሞት ያመጣት እና አዳምንም በሔዋን ያሳተው አስጎመጃት። ዛሬ በዓለም ላይ ብዙ የምንጎመጃቸው ነገሮች ሴጣን እያመጣ ዛሬ አማኞችንም ይፈትናል እና ስለዚህ ብርና ወርቅ ወይም ገንዘብ የሁሉ ነገር መፍትሄ እንዳልሆነ ከዚህ context ዛሬ እንማራለን። ጴጥሮስና ዮሐንስ ይላል እንግዲህ ሲጀምር፣ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ጴጥሮስና ዮሐንስም ያው ሉቃስ 10 ከ1 ቁጥር 1 ላይ ስትመለከቱ ከዚያም በኋላ ጌታ ሌሎቹን 70 ሾሞ ሁለት ሁለት አድርጎ እርሱ ሊሄድ ወዳለው ከተማ ስፍራ ሁሉ በፊቱ ላካቸው ይላል። ጌታ ሊያደርገው ሊሄደው ያለውን ቦታ ከዚህ በፊት ሰባዎቹንም ደቀ መዝሙር እንደገናም ደግሞ 12ቱን ሁለት ሁለት አድርጎ ልኳቸው እናያለን። ጴጥሮስና ዮሐንስ ከዚህ አንጻር ነው ሁለት ሆነው ብዙ ጊዜ የሚታዩት እና አዕማድ ተብለው ተጠርተዋል። በተለይ የኢየሱስ ክርስቶስ half brother ያዕቆብና ጴጥሮስ፣ ዮሐንስ የሞተው ሰማዕት የሆነውም ደግሞ ያዕቆብ አዕማድ ከሚባሉት ውስጥ ነው። በተለይ ገላትያ ምዕራፍ 2:9 ላይ ጴጥሮስና ዮሐንስ አዕማድ ከተባሉት ውስጥ እንደሆኑ እናያለን። ለጌታ በጣም የቀረቡ ናቸው። ሶስቱን ይዞ ነው ይሄ ዮሐንስን የዘብዴዎስ ልጅ እንደገና ወንድሙ ሰማዕት የሆነው ያዕቆብ እና ጴጥሮስን ይዞ ጌታ ኢየሱስ ወደ ጌቴሴማኒ ሲጸልይ እናያለን። ሶስቱን ከደቀ መዛሙርቶቹ ነጥሎ እንደገና ደግሞ ወደ ተራራ ላይ ወጥቶ ክብሩን ሲገልጥላቸው ሶስቱን ነበር እና ጴጥሮስና ዮሐንስ በጣም ለክርስቶስ ቅርብ ነበሩ። ማርቆስ 9:2 እና ሉቃስ 22:8 ማየት ትችላላችሁ። ስለ ወንጌል አብረው ታስረዋል። በወንጌል ምክንያት አብረው ታስረው ተገርፈው ወጥተዋል። ደስ እያላቸው ወጥተዋል። ሐዋርያ 14:3 ላይ ስንደርስ እናየዋለን። ሌላው በሰማሪያ አብረው ነበሩ። ሰማሪያ ያው ፊልጶስ ሄዶ ወንጌል ከሰበከ በኋላ ጴጥሮስና ዮሐንስ መጥተው ነበር። በሰማሪያ አብረው ነበሩ። በተለይ ትዝ ይላችሁ እንደሆነ ፊልጶስ ወንጌል ከሰበከ በኋላ ጴጥሮስ ዮሐንስ ወደ ሰማሪያ ወርደው ሳይመን የተባለው ጠንቋዩ እንዳውም በገንዘብ ባካችሁን ይሄንን ስጦታ ለእኔም ስጡኝ ሲል ጴጥሮስ ሲገስጸው እናያለን። ሐዋርያ ሥራ ምዕራፍ 8:14 ላይ ማየት ትችላላችሁ። ሰማሪያ አብረው ወርደው ነበር። ሌላው ጴጥሮስና ዮሐንስ ደግሞ በዚህ በጸሎት ቦታ በጸሎት ጊዜ አብረው ሲመጡ እናያለን። እዚሁ ምዕራፍ 3:1 ላይ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። በጸሎት ጊዜ የሚለውን እናያለን። በአይሁዳውያን ሶስት ጊዜያቶች ናቸው ያሉት። በቀን ውስጥ ሶስት ጊዜ ነው የሚጸልዩት። መዝሙር 55:17 ላይ እንዲህ ይላል፣ ማታ ማታና በጥዋት በቀትርም እናገራለሁ፣ እጮኻለሁ፣ ቃሌንም ይሰማኛል ይላል ዘማሪው። በማታና በጥዋት በቀትርም እናገራለሁ፣ እጮህም አለሁ፣ ቃሌንም ይሰማኛል ይላል። ስለዚህ አይሁዶች በቀን ሶስት ይጸልያሉ። አንደኛው 9 AM ላይ ነው። ሌላው ደግሞ ቀትር ላይ ማለት 3 PM ላይ ነው። ከዛ ደግሞ ማታ ላይ ነው እና ወደ 6 አካባቢ ነው፣ 6 PM። እና በዳንኤል 6:10 ላይ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ፣ የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ከፍተው ነበረ። ቀድሞ ያደርግ እንደነበረ በየዕለቱ፣ ይህንን አስምሩልኝ፣ በየዕለቱ ማለት daily ነው። በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። ያውም እንዳይጸልይ በተከለከለበት ሰዓት ሶስት ጊዜ። እና ከዚህ ምንድን ነው የምንማረው?
አይሁዶች ጸሎታቸው በቀን 3 ጊዜ ነው። እኔና እናንተ በቀን ስንት ጊዜ እንጸልያለን የሚለውን እንግዲህ ለእናንተው ለራሴው ተዋለሁ። ምክንያቱም ጌታ ጋር ለመቅረብ ከሶስትም በላይ ማድረግ ይቻላል። ያለነው አዲስ ኪዳን ነው። ግን አይሁዶች ይሄ ልማድ አላቸው። በቀን 3 ጊዜ ጠዋት፣ ምሳ ሰዓት ወይም ደግሞ 3 PM ላይ፣ ከዛ ደግሞ ማታ ላይ። ለዚህ ነው በጸሎት ጊዜ በ9 ሰዓት ሲል እንግዲህ 9 ሰዓት በአማርኛ ሲል ቀትር ላይ እንደሆነ ነው የሚያሳየን በእኛ አቆጣጠር። በእንግሊዘኛው ደግሞ 9 ሰዓት ካልን ጠዋት AM ላይ ነው። ግን በጸሎት ጊዜ የሚለው አይሁዶች በቀን 3 ጊዜ ስለሚጸልዩ ወይ ጠዋት ወይ ምሳ ሰዓት ላይ እንደሆነ ነው ለጸሎት የሄዱት። ወደ መቅደስ ይወጡ ነበር ይላል። እንዴ አይሁዶች ገና አልተላቀቁም እንዴ ከዚህ ከመቅደስ? ኢየሱስ የቤተ መቅደሱን መጋረጃ ቀዶት የለም እንዴ? ኢየሱስ መንፈስ ቅዱስን ሰጥቷቸው የለም እንዴ? ምን ሊሰሩ ነው እንደገና እዛ? ወይስ እንስሳ መስዋዕት የሚቀርብበት ቦታ ምን ሊሰሩ ነው የሚሄዱት? እስከ 64 ዓመተ ምህረት ድረስ ማለት አይሁዶች መንፈስ ቅዱስንም ተቀብለው ጌታም ካረገ በኋላ እስከ 64 AD ድረስ ምን ያደርጉ ነበረ? ቤተ መቅደስ ምኩራብ ይሄዱ ነበር። እነ ጴጥሮስ እነ ጳውሎስ ይሄዱ ነበር። ይሄ ክርስትና እምነት የአይሁድ እምነት እንደሆነ እንጂ በሌሎች የሚታወቀው ይሄ ቤተ ክርስቲያን ወይም ክርስቲያን የሚለው ነገር ተነጥሎ አልወጣም ነበር። አሁን እኛ ቤተ ክርስቲያን ብለን እንደምንሰበሰበው አይሁድ ተገልለው ቤተ ክርስቲያን ለብቻ እንደወጣቸው አልወጡም ነበረ፣ መንፈስ ቅዱስም ተቀብለው። ምክንያቱም እዛ court room የሚባል አለ፣ የወንዶች የሴቶች፣ እንደገና ደግሞ የወንዶቹ ቦታ ሴቶቹም የሴቶቹ ቦታ እየሄዱ ይጸልዩ ነበረ። ስለዚህም የጥንቱ አይሁድ ክርስቲያኖች በየምኩራብ ወይም ቤተ መቅደስ ከሌሎች አይሁዶች ጋር አብረው ያመልኩ ነበር እግዚአብሔር። በጥንቷ ቤተክርስቲያን ውስጥ አማኞች ያው አይሁዳውያን ስለነበሩ ክርስትና ቀድሞ የአይሁድ ሃይማኖት ክፍል እንደሆነ እንጂ የሚታወቀው ሌላ የተለየ ሃይማኖት አድርገው ሌሎቹ አይቆጥሩትም ነበር። ማለት አህዛቦች ሲመለከቱትም በኋላ ላይ ነው የአንጾኪያ ቤተክርስቲያንም ለብቻዋ ጎልታ ስትወጣ እንደገናም ደግሞ ስደት ከመጣ በኋላ ነው እንጂ ሐዋርያ ስራ 21 ከ26 እስከ 30 ላንብብላችሁ። ጳውሎስ ራሱ እያገለገለ ወደ ቤተ መቅደስ ነበር የሚሄደው። በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እየነጻ መንጻታቸውን የሚፈጽሙበት ቀንን አስታውቆ ወደ መቅደስ ገባ ይላል። በዚያን ቀን ስለ እያንዳንዳቸው መስዋዕትን አቀረቡ ይላል። ሰባቱ ቀንም ይፈጸም ዘንድ ሲቀርብ ከእስያ የመጡ አይሁድ በመቅደስ አይተው ሕዝቡን ሁሉ አወኩ። ጳውሎስ በኤዥያ አገልግሎ ወይም ደግሞ ከዛ የነበሩ አይሁዶች ስለ ጳውሎስ የሚያውቁ ነበሩ እና እየሄደ የሙሴን ሕግ ያስተዋል፣ ሌላ ትምህርት ያስተምራል ብለው የሚያውቁ እሱ የሚያስተምረውን የሚያውቁ አይሁዶች እዚህ በየመቅደሱ በተሰበሰቡ ጊዜ ጳውሎስን አዩት እና የእስራኤል ሰዎች ሆይ እርዱን፣ ሕዝቡም ሕግንም ይህንንም ስፍራ ሲቃወም ሰው ሁሉ በየስፍራው የሚያስተምረው ሰው ይህ ነው፣ ጨምሮ የግሪክ ሰዎችን ደግሞ ወደ መቅደስ አግብቶ ይህንን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑባቸው። ያው እንግዲህ ትልቅ ነውጥ እንደመጣና ጳውሎስም እየታሰረበት የተያዘበት ጊዜ ነበረ እና ይሄ ምንድን ነው? ጳውሎስ ራሱ ወደ መቅደስ ይገባ ነበረ። እንዲያውም አንድ ቦታ ጸጉሩን ተላጭቶም ይመስለኛል። እና ይሄ ለምንድን ነው የሚሆነው? አይሁዶች ገና ከሌሎቹ አይሁዶች ጋር ራሳቸውን isolate አላደረጉም፣ ተገንጥለው አልወጡም። አንድ ላይ ነው የሚያመልኩት። እና መስዋዕት ምናልባት እንግዲህ ዋኖሶች ምናምኖችን ይዘው ቀርበው ይሁን ወይም ደግሞ አላውቅም፣ የተጻፈ የለም። ግን አህዛብ የመጡትን አንዳንዶቹን ይዞ ስለታየ ነው። ለምንድን ነው ሊያረክስ ነው ይሄንን የግሪክ ሰው ይዘው የገባ ብለው አመፅ አስነሱ። ጳውሎስም ተያዘ። ከዚህን ጊዜ ጀምሮ ነው አጋቦስ የተናገረው ትንቢትም የተፈጸመው። እና ምን ለማለት ነው? ወደ መቅደስ ሲወጡ ሲል አይሁዶች ክርስቲያኖች መቅደስ እየሄዱ ይጸልዩ ነበር፣ ምኩራብ እየሄዱ ያስተምሩ ነበር ለማለት ነው። ጳውሎስ በሄደበት ሀገር ሁሉ ምኩራብ ገብቶ ያስተምር ነበር፣ ልክ እንደ ኢየሱስ። ከብዙ ዓመት በኋላ ክርስቲያኖች ለብቻቸው ቤተክርስቲያን ውስጥ ማምለክ የጀመሩት ከብዙ ቆይታ በኋላ ነው። በተለይ ስደት ከመጣባቸው በኋላ። ወደ መቅደስ ከሚገቡትም ምጽዋት ይለምን ዘንድ ይላል። እዛ ደግሞ መቅደስ ሊገቡ ሲሉ ምጽዋት የሚለምን አለ። ቁጥር 2 ላይ ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር። አይሁዶች ምንድን ነው ለነዳያን በመቅደሱ አካባቢ ላሉ ድሆች ቢሰጡ መቅደሱ አካባቢ ድሆች ይመጣሉ። ልክ በኦርቶዶክስ ቤተክርስቲያን፣ አሁን በፕሮቴስታንቱም ተለምዷል። አዲስ አበባ ሄጄ አይቼዋለሁ። እንደገና በካቶሊክም ቤተክርስቲያን ብትመለከቱ ቤተክርስቲያኑ አካባቢ ነዲያን ወይም ደግሞ የኔ ቢጤዎች ይበዛሉ። ለምንድን ነው ቢባል ይሄ ከአይሁድ የተወረሰ ነው። ምክንያቱም አይሁዶች ለነዲያን ገንዘብ መመጽወት በእግዚአብሔር ዘንድ ያስመሰግነናል ብለው ስለሚያምኑ፣ ስለዚህ ድሆች የሆኑት እዛ ጋር ለመለመንና እርዳታ ለማግኘት በተለይ ቤተ መቅደስ ጋር ምቹ ስፍራ ነው። ለዚህ ነው ዛሬ በተለያዩ ቤተክርስቲያን ብትመለከቱ ድሆችን የምታገኟቸው ከአይሁዶች የመጣ ነው። አይሁዶች ናቸው ይሄንን ብንሰጥ እግዚአብሔር ያመሰግነናል፣ እንመሰግናለን ብለው ስለሚያስቡ እነዚህም ድሆች ደግሞ የተቸገሩትን ነገር ለማግኘት የግድ መቅደስ ጋር ይሄዳሉ። ይሄ ሰው ከልጅነቱ ጀምሮ ሽባ ስለነበረ እዚህ ጋር እያመጡ የሚያስቀምጡት እዛ ምጽዋት ስለሚመጽወት ነው። ስለዚህ ያ ቦታ ለነሱ ጥሩ የእርዳታ የማግኛ ስፍራቸው ስለሆነ ሰዎች ተሸክመው በየቀኑ ያመጡት ነበር። አይገርማችሁም? ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት ነበር። አስቡ፣ በየቀኑ ተሸክመው። ይሄ ሰው የሰው ሸክም ነበር ከልጅነቱ ጀምሮ አስቡ። እና ስለዚህ ይሄ ሰው ምን ያህል difficult problem እንዳለበት ማወቅ ትችላላችሁ። አንደኛ የሰው ሸክም ነው። ራሱን መርዳት አይችልም። Paralyzed የሆነ ነው። እግሩ ተራምዶ ማያውቅም ከመፈጠሩ ጀምሮ ነው። እዚህ ጋር ምን ይላል? ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበር። ከእናቱ ማህፀን። ለዚህ ነው ደቀ መዛሙርቶቹ አንዴ ጌታ ኢየሱስን ምን አሉት? ዮሐንስ 9 ከ1 እስከ 3 ሲያልፍም ከመወለዱ ጀምሮ፣ ልክ ይሄ ከመወለዱ ጀምሮ ነው አንካሳ የሆነው። እዚህ ደግሞ ከመወለዱ ጀምሮ እውር የሆነውን ሰው አይተው ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው፣ እርሱ ወይስ ወላጆች ብለው የጠየቁት ኢየሱስን ለዚህ ነው። ማን ነው ኃጢአት የሰራው? ለምን መሰላችሁ እንደዚህ ብለው የጠየቁት? በአይሁዶች እምነት reincarnation የሚባል ይሄ ሰው ከሞተ በኋላ እንደገና ነፍሱ በመወለድ ትመጣለች የሚል ነው። እና በቀደመው ጊዜ ሲኖር በነበረ ጊዜ ኃጢአት እሱ ከሰራ ኃጢአት የሰራ ሰው ከሆነ በ reincarnation ሲመጣ ያ ድሮ የሰራው ኃጢአት ስላለ ወይ ዕውር ሆኖ ወይ አንካሳ ሆኖ ይወለዳል ብለው ያስባሉ። Either ደግሞ ወላጆቹ ኃጢአት ከሰሩ የወላጆቹ ኃጢአት መስራት ነው ይሄን ሰው የሚያሳውረው ይላሉ። ወይም አንካሳ ሆኖ ማለት የኃጢአት ውጤት ነው ብለው ነው። ጌታ ኢየሱስ ግን ይሄ የእግዚአብሔር ስራ እንዲገለጥ ነው ብሎ ነው ያስተማረው። የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ። እንግዲህ ስታስቡት አንድ ህፃን ልጅ ከማህፀን ሲወጣ ምን አይነት ኃጢአት፣ ማህፀን ውስጥ ኃጢአት አይሰራም መቼም። ምክንያቱም innocent ሆኖ ነው የሚወለደው። በዘር ኃጢአት ይኖራል። አዎ የ generational curse አለ ከአዳም በምንወርሰው። ግን በ generational curse ሳይሆን እነሱ የሚያምኑት ምንድነው? አንድ ሰው ድሮ ኖሮ በምድር ላይ ሲሞት ይላሉ። ሲሞት እንደገና ሲወለድ እሱ ትላንት ከዚህ በፊት የሰራው ኃጢአት ወይ ዕውር አድርጎ ወይ ሽባ አድርጎ። ለዚህ ነው እሱ ነው ወይስ ወላጆቹ ኃጢአት የሰሩት? አለበለዚያማ ልጁ ህፃኑ ነው የመጣው ልጅ ምን ብሎ በልጅነቱ ኃጢአት ምን ሆኖ ያውቀዋልና። ግን እሱ ነው ወይስ ወላጆቹ የሰሩት ብለው ነው የጠየቁት። ይሄ የፈሪሳውያን የሰዱቃውያን ትምህርት ነው እና ደቀ መዛሙርቶቹ ያንን ትምህርት ይዘው ነበር የጠየቁት። ኢየሱስ ግን ምን አላቸው? ያው ለዚህ ነው ከፈሪሳውያን እርሾ ተጠበቁ ያላቸው። እርሱ ወይም ወላጆቹ ሳይሆኑ ኃጢአት የሰሩት የእግዚአብሔር ስራ በእሱ እንዲገለጥ ነው። ለዚህም ሰው ያው ሽባ ሆነ እንጂ ኢየሱስ ክርስቶስ ቢጠየቅ አሁንም የእግዚአብሔር ስራ በእሱ እንዲገለጥ እንጂ ይሄ ሰው ኃጢአት ሰርቶ ወይም ወላጆቹ ኃጢአት ሰርተው ነው አይልም ጌታ ኢየሱስ ቢኖር። እና ደቀ መዛሙርቶቹ እንግዲህ ከህፃንነቱ ጀምሮ ሽባ ሆኖ የተወለደውን ሰው በዚህ መልካም በሚሏት ደጅ አስቀምጠው የተፈወሰው ለማለት ነው። መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት ነበር። ይሄ መልካም የሚለው ውብ ይለዋል፣ ውብ ይለዋል በትርጉሙ። እና ይሄ መልካም የተባለው ደጅ ወይም ውብ የተባለው ደጅ ምን አይነት ቦታ እንደሆነ አንዳንድ dictionary ዎች ያስቀምጡታል። ይሄ መግቢያው ቤተ መቅደስ ቅጥር የሚገባበት ወይም ደግሞ በውበቱ ያጌጠ ሌላ ስም አለው። የኒክቶን በር በመባል ይጠራል። የኒክቶን በር በመባል ይታወቃል። እንዳውም በነሐስ ሳይሆን አይቀርም የተሰራው ነው የሚባለው። እና ከአህዛብ አደባባይ ተነስቶ አህዛቦች court አለ እዛ እንደነ ኢትዮጵያ ጀንደረባ ሲመጡ የሚሰበሰቡበት ከዛ ተነስቶ ከዋናው ቤተ መቅደስ በስተምስራቅ ወዳለው ወደ ሴቶች አደባባይ የሚወስድ ደጅ ነው ይባላል። ሴቶች ከአሕዛብ ቀጥሎ ያለው court የሴቶች ነው። ከሴቶች በኋላ ነው የአይሁዶች ወንድና ስለዚህ በአሕዛብና ወደ መቅደሱ የሚያስገባ በአሕዛብ አድርጎ ወደ ሴቶች court የሚወስድ በምስራቅ አካባቢ ያለ ይሄ የኒክቶር የተባለ በር በመባል የሚታወቀው ነው። እዛ ጋር ነው እያመጡ የሚያስቀምጡት ይሄንን ሰው። ጴጥሮስና ዮሐንስን ባያቸው ጊዜ ምጽዋትን ለመናቸው። ምክንያቱም ለሱ እንደማንም ሰው ነው የጠየቃቸው። ምክንያቱም ብዙ ሰዎች ሲመጡ እሱ መተዳደሪያው ያ ስለሆነ ለዚህም purpose ስለሆነ የሚያስቀምጡት ለመናቸው። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ትኩር ብሎ ወደ እርሱ ተመልክቶ የሚል ቃል አለ። አረፍተ ነገሩ ማን ነው? ጴጥሮስ ነው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። ይሄ ትኩር ብሎ መመልከት spiritual significant አለው ወይም ደግሞ መንፈሳዊ አሰራር እንዳለው ከእግዚአብሔር ቃል ብሉይ ኪዳን ላይ ላሳያችሁ። ሁለተኛ ነገሥት 8 ከ7 እስከ 13። ኤልሳዕም ወደ ደማስቆ መጣ። የሶርያው ንጉሥ ወልደ አዴር ታሞ ነበርና ወሬኞችም የእግዚአብሔር ሰው ወደዚህ መጥቷልና ብለው ነገሩት። ንጉሱም አዛሄልን ገጸ በረከት በእጅህ ወስደህ የእግዚአብሔርን ሰው ልትገናኝ ሂድ፣ በእርሱም አፍ ከዚህ በሽታ እድናለሁ ብለህ እግዚአብሔርን ጠይቅ አለው። አዛሄልም ሊገናኘው ሄደ። ከእርሱም ጋራ ከደማስቆ መልካሙን ነገር ሁሉ የ40 ግመል ጭነት ገጸ በረከት ወሰደ። መጥቶም በፊቱ ቆመ። ልጅህ የሶርያው ንጉስ ወልደ አዴር ከዚህ በሽታ እድናለሁ ሲል ወደ አንተ ልኮኛል አለው። አዛሄል ነው የሚለው። ኤልሳዕም ሂድ፣ መዳንስ ትድናለህ፣ ነገር ግን እንዲሞት እግዚአብሔር አሳይቶኛል አለው። እስኪያፍር ድረስ ትኩር ብሎ ተመለከተው። የእግዚአብሔርም ሰው አነባ ይላል። አያችሁ፣ ኤልሳዕ ይሄ አዛሄልን ንጉሱ ወልደ አዴር ነው የላከው። እንግዲህ ወደ ደማስቆ በመጣ ጊዜ ኤልሳዕ እና የንጉሱ ወልደ አዴር ከበሽታ እድናለሁ ወይስ እሞታለሁ ብሎ 40 ግመል ጭነት ልኮ እጅ መንሻ ልኮ ጠይቅ ብሎት የጠየቀውና እሱ ለእሱ ሊጠይቅ መጥቶ ግን ኤልሳዕ ይሄን አዛሄልን እስኪያፍር ድረስ ትኩር ብሎ ተመለከተው። የእግዚአብሔርም ሰው አነባ ይላል። ኤልሳዕ ይሄን ሰው እያየ አነባ። አዛሄልም ጌታዬ ለምን ያነብ አለ። እርሱም በእስራኤል ልጆች ላይ የምታደርገውን ክፋት ስለማውቅ ነው። አያችሁ፣ ትኩር ብሎ ሲመለከት በመንፈስ ነው የሚመለከተው እና ትኩር ብሎ ሲመለከት በእስራኤል ልጆች ላይ የምታደርገውን ክፋት ስለማውቅ ነው፣ በመንፈሴ እያወቅኩ ነው። ምሽጎቻቸውን በእሳት ታቃጥላለህ፣ ጎልማሳቸውን በሰይፍ ትገድላለህ፣ ሕፃናታቸውን ትፈጠፍጣቸዋለህ፣ እርጉዞቻቸውንም ትቀዳለህ፣ ሆድ ዕቃቸውን ማለት ነው። አዛሄል ይህንን ታላቅ ነገር አደርግ ዘንድ እኔ ውሻ ባሪያ ምንድን ነኝ አለ። ኤልሳዕም አንተ በሶርያ ላይ ንጉሥ እንድትሆን እግዚአብሔር አሳይቶኛል። በእርግጥ ነው ወልደ አዴር ከበሽታው ድኗል። ግን ይሄው አዛሄል የተባለው ገሎት በሰይፍ ነግሷል። እና ትኩር ብሎ ሲመለከተው ኤልሳዕ ያወቀው ነገር አለ። ጴጥሮስም እዚህ ጋር ትኩር ብሎ ሲመለከት መንፈሳዊ ስራ አለ። እግዚአብሔር ይህን ሰው እንደሚፈውሰው ጴጥሮስ አውቆ አውቄያለሁ ነው ያለው ኤልሳዕ ትኩር ብሎ ይሄ እይታ ወገኖቼ፣ አንዳንድ አይታችሁ እንደሆነ በእርኩሳን መናፍስቶች ዓለም ትኩር ብለው የሚያዩ ቡዳ መናፍስት የሚባሉ አሉ። ሰይጣንም ሰዎችን በማየት የሚነድፋቸው አሉ። እነዚህ እርኩሳን መናፍስቶች ነው። በእኛ ላይ እንደዚህ አይነት አስማት ሟርት አይሰራም። ግን የእግዚአብሔር ሰው ያው ሰይጣን ከእግዚአብሔር ነው የሚኮርጀው፣ በመንፈስ ነው ያየው እና አዛሄልን እንደዚህ ሁሉ ደግሞ ጴጥሮስ ትኩር ብሎ ሲያይ ይሄ ሰው እንደሚፈወስ አውቆ ነበር። እርሱም ወደኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። በዚህ ጊዜ ነው ጴጥሮስ እንግዲህ ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። አያችሁ፣ ርዕሴ ጋር መጣው። አሁን ብርና ወርቅ ለነገሮች ሁሉ መፍትሄ አይደለም፣ ወይም solution አያመጣም። እዚህ ቦታ ምናልባት ጴጥሮስ ብርና ወርቅ ቢኖረው ወይ የዕለት እንጀራውን ነው የሚያስበላው። ትንሽ እልፍ ያለ ብር ቢሰጠው ክራንች ያስገዛው ይሆናል። ትንሽ በዛ ያለ ከሆነ ዊልቸር ያስገዛው ይሆናል። ትንሽ እንደው በዛ ያለ ገንዘብ ቢሰጠው ሆስፒታል አስገብቶ ምናልባት surgery በዛ ጊዜ ካለ ይደረግ ይሆናል እንጂ ምንም ነገር አይፈይድለትም። ብርና ወርቅ ከሆዱ አያልፍም። ምክንያቱም የዚህ ሰው ችግር critical ነው ማለት ከልጅነቱ ጀምሮ ሽባ ሆኖ ነው የተወለደው። ለዚህ ሰው ብርና ወርቅ ምንም አይፈይድለትም፣ ከሽባነቱ አያስነሳው።
ሆዱን እየሞላ እየተንፏቀቀም ዘመኑን ሊጨርስ ይችላል። እና ለዚህ ነው ብርና ወርቅ ለነገሮች ሁሉ መፍትሄ አይደለም። እንዴ እንዴት እንደሱ ትላለህ ብትሉ ይኸው ዛሬ ብዙ ሀብታሞች እኮ ብርና ወርቃቸው ቢያድናቸው ኖሮ ሆስፒታል ውስጥ ባልማቀቁ። አንዳንዱ ሞቱን እየጠበቀ ያለ እንዳለ ልናውቅ ይገባል። ሀብታም ሆኖ ሚሊዮነር ሆኖ አይችልም። ብርና ወርቅ ለነገሮች ሁሉ መፍትሄ አይደለም። ጴጥሮስ አንድ እዚህ ጋር ምንድነው ጴጥሮስ ያለውን ነገር ያውቃል፣ የሌለውን ነገር ደግሞ ያውቃል። ወገኖቼ ያለንን ነገር እንወቅ፣ የሌለንን ነገር እንወቅ። አንዳንድ ሰዎች ምንም የፈውስ ስጦታ ክሉም ሳይኖራቸው ደርሰው የሞተ ነገር እናስነሳለን ብለው መቃብር የሚያስቆፍሯል። አንዳንዶች ደግሞ መድኃኒትን ያስጥላሉ፣ ሰውየው ደህና በሕክምና እንዳይቀጥል። አንዳንዶች ደግሞ የሌላቸው ነው የፈውስ ስጦታ በሰው ላይ ያሟረቱ ስንቱ ሞተ። ወገኖቼ ቤት ይቁጠር። ወገኖቼ ያለንን እንወቅ፣ የሌለንን እንወቅ። ጴጥሮስ እኔ ብርና ወርቅ የለኝም፣ የሌለኝን አውቃለሁ፣ ግን ያለኝን አንድ ነገር አውቃለሁ። ይሄንን በናዝሬቱ በኢየሱስ ስም ተነሳና ተመላለሳለሁ። ጴጥሮስ እንግዲህ የለኝም የሚለው ብርና ወርቅ የለኝም ነው። ምን እንዳለንና ምን እንደሌለን ካላወቅን ምን እንደምንሰጥም አናውቅም። ወገኖች ምን እንዳለን ምን እንደሌለን ካላወቅን ምን እንደምንሰጥም አናውቅም። ሰው እኮ ያለውንና የሌለውን ነገር ማወቅ አለበት ለመስጠት። ዛሬ ብዙ ሰዎች መንፈሳዊ fake የሆኑ ነገሮችን ተለማምደው ሲጫወቱ እናያለን። መንፈሳዊ ነገር ወገኖች serious ነው። የሰውን ህይወት አደጋ ላይ የሚጥል ነው። ከሌለን ዝም ብንል ይሻላል፣ ብናርፍ ይሻላል። ሰውን ወደ ሞት ሐኪም treat እያደረገ ያለውን ሰው አንድ ምስክርነት ሰምቻለሁ። በደንብ treat እያደረጉት እያለ ነብይ ነኝ የሚል ሰው መድኃኒት አስጥሎት ትንሽ እንኳን እድሜው ለቤተሰቡ እንዳይረዝም ወዲያው እንዲሞት ያስደረገ እና ብዙ እንደዚህ አይነት ታሪክ መስማት ትችላላችሁ። ማለት የሌለንን እንወቅ፣ ያለንንም ደግሞ እንወቅ። እኔ አለ ብርና ወርቅ የለኝም ማለት በናዝሬቱ በኢየሱስ ስም ለምን ትኩር ብሎ ተመልክቷል፣ ጌታ እንደሚፈውሰው። ምን እንደሌለው የማያውቅ ቤተክርስቲያን አለ። ራእይ ምዕራፍ 3:17 ሀብታም ነኝ ባለጠጋ ሆኛለሁ አንድስ እንኳን አያስፈልገኝም የምትል እንደሆንክ ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ ምን እንደሌላት አታውቅም፣ ግን ሀብታም ነኝ ትላለህ፣ ባለጸጋ ሆኛለሁ። ወገኖቼ ያለንም የሌለንም በደንብ እንወቅ። ያላትን ደግሞ የማታውቅ ቤተክርስቲያን አለች። ራእይ ምዕራፍ 2:9 ላይ መከራህን ድህነትህን አውቃለሁ ይላል፣ ነገር ግን ባለጠጋ ነህ፣ በጌታ ዘንድ ባለጠጋ ሆና ግን አታውቅም። ማለት የሰምርኔስ ቤተክርስቲያን የሰይጣን ማህበርተኞች ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ ሁሉ አውቃለሁ። አንተ ግን ባለጠጋ ነህ፣ በእኔ ዘንድ rich ነህ። ስለዚህ የውጭ ነገር ስለደኸየ ድሃ ሆነሃል ማለት አይደለም። አያችሁ፣ እቺ ያላትን አታውቅም፣ እነዛ የሌላቸውን አያውቁም። ጴጥሮስ ግን ያለውንና የሌለውን በደንብ ለይቶ አውቋል። ሐዋርያው ጴጥሮስ የለኝም የሚለው ብርና ወርቅ፣ አለኝ የሚለው የናዝሬቱ የኢየሱስ ክርስቶስን ስም። እንዴት ነው የእግዚአብሔር ሰው ሆኖ አንድ ሰው ብርና ወርቅ የለኝም የሚል? እንዴ mighty man of God እየተባለ ጴጥሮስ የክርስቶስ ደቀ መዝሙር 100 እጥፍ ታገኛለህ በምድር ላይ ተብሎ እኛ ሁሉን ጥለን ተከተልን በምድር 100 እጥፍ ተብሎ እንዴት ብርና ወርቅ የለውም ሰውየው ያሰኝ ይሆናል። ለዚህ ቴምናዊው ኤልፋዝ ጥሩ መልስ ይሰጣል። ለኢዮብ ሲነግረው እንደዚህ አለው፣ ካፉ ሕጉን ብትቀበል በልብ ቃሉን አኑር፣ ሁሉን ወደሚችል አምላክ ብትመለስ ብትዋረድ፣ ኃጢአትን ከድንኳን ብታርቅ፣ የወርቅ ዕቃህን በአፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል ሁሉን የሚችል አምላክ ወርቅ የሚያብለጨልጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህን ወደ እግዚአብሔር ታነሳለህ፣ ወደ እርሱ ትጸልያለህ፣ እርሱም ይሰማልሃል፣ ስለትህንም ትሰጣለህ። አያችሁ፣ አንዳንዴ ከሰነፎች ከተባሉ ከነ ኤልፋዝን መማር እንችላለን። ታውቃላችሁ፣ እነዚህ ሰው ኤልፋዝ የሚለው ምንድነው? በእርግጥ ኢዮብ ላይ የሚታሙት ምንድነው? ጻድቁን ሰው ኃጢአተኛ ነህ እያሉ በማለታቸው እንጂ የሚናገሩት ቃል ልክ ነው። ግን ኢዮብ ኃጢአት ሰርቶ አይደለም፣ ሰይጣንና እግዚአብሔር ተወራርደውበት እንጂ ኢዮብ ኃጢአት ሰርቶ አይደለም። ኢየሱስ ክርስቶስ ኃጢአት ሳይሰራ መከራ እንደተቀበለ ኢዮብም ኃጢአት ሰርቶ ሳይሆን ግን በቃ በማያውቀው ሁኔታ ብዙ ነገሩን አጥቷል እና እግዚአብሔር ግን ያውቃል፣ ለፈተና እንዲፈተን ፈቅዷል። ኢየሱስም ኃጢአት ሳይሰራ ፍጹም ሆኖ ነው። በእርግጥ ከኢዮብ ጋር እናወዳድረውም፣ ኢየሱስ perfect ነው። ኢዮብ ግን ስንፍናም ሊገኝበት ይችላል። ሆኖም ግን በኃጢአት ምክንያት አልመጣበትም እና ግን እዚህ ጋር ምንድን ነው የሚለው? አንተ የከበረ የምትለውን ወርቅ በአፈር ውስጥ የኦፊርንም ወርቅ በጅረት መካከል ብትጥለው ሁሉን የሚችለው አምላክ ራሱ እግዚአብሔር ብርና የሚያብለጨልጭ ወርቅ ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህ ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል፣ ስለትህም ትሰጣለህ። አያችሁ፣ ለነ ጴጥሮስ ይሄ ነው የሆነላቸው። ጌታ ራሱ የሚያብለጨልጭ ወርቅ ሆኖለታል። ለጴጥሮስ ብሩና ወርቁ ራሱ ኢየሱስ ነበር። ለዚህ ነው ጌታ ብርና ወርቅ የነሳቸው ይመስላል፣ ግን ራሱን ሰጥቷቸው ነበር። ከምንም ነገር የበለጠ የከበረውን በገናና ክብሩን ሁሉ ያየ ሰው ስለነበረ ጴጥሮስ በውሃ ላይ ያራመደውን ጌታ፣ ክብሩን ገልጦ ያሳየውን ጌታ፣ ብዙ ታምራት በቤቱ ራሱ አማቹን እንኳን ፈውሶ ያየው ጌታ ለሱ ልክ እንደ ጌታው አሁን ደግሞ action ሲወስድ እናያለን። ምን ለማለት ነው? ብርና ወርቅ የለውም ማለት ጴጥሮስ ጌታ ብርና ወርቅ ስለሆነለት ብቻ ነው። ሌላው ያዕቆብ እንደሚለን ምዕራፍ 2:5 ላይ የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔር በእምነት ባለጸጎች እንዲሆኑ ለሚወድ ተስፋ ስለ እርሱ የሰጣቸው መንግስት እንዲወርሱ የዚህን ዓለም ድሆችን አልመረጠም። እግዚአብሔር እኮ የእምነት ባለጸጋ ሊያደርገን ነው። እኛን ምን ያደረገን ይላል? የዚህን ዓለም ድሆች የመረጠን ይላል። እና ጴጥሮስ በእምነትም ባለጸጋ ነበር፣ rich ነበር። ብርና ወርቅ የለኝም ሲል ወገኖቼ የያዘውን ይዞ ነው። ልክ ሎጥን አብርሃም እንዳስመረጠው፣ አብርሃም እግዚአብሔርን ይዞ ሎጥን choose the best እንዳለው፣ ያው የሚታየውን ይዞ ሰዶም እንደገባ፣ አብርሃም ግን ከጌታ ጋር እንደቀረ፣ ጴጥሮስም ብርና ወርቅ የለውም፣ ግን ራሱ እግዚአብሔር የሚያብለጨልጭ ወርቅ ሆኖለታል። ኤልፋዝ እንደሚል በነፃ እንግዲህ የሚሰጥ ፈውስ በብርና በወርቅ ከሚገኝ ሕክምና ይበልጣል። እንደምታዩት አሁን ሕክምና ጋር ቢሄድ ያቺ ሴት እኮ ለባለመድኃኒት 12 ዓመት ደም የፈሰሳት ያላትን ሁሉ ሰጥታ ታውቃላችሁ፣ አልተፈወሰች። አንዳንዴ እኮ ባለመድኃኒቶች ገንዘባችሁን በዝብዘው በዝብዘው በኋላ ከአቅማችን በላይ ነው ነው የሚሉት። ግን አንዳንዱ ደግሞ ያው ይፈውሳል ቀላል ከሆነ የሚችሉት። ይሄ አይነቱ ግን በጣም ከአቅም በላይ ስለሆነ ያው በነፃ የተቀበሉትን ከጌታ ኢየሱስ ፈውስ ነው ጴጥሮስ ሲሰጥ የምናየው። እና ይሄ ግን በነፃ የተቀበለውን ፈውስ ይሄ ሰው በብርና ወርቅ ከሚገኘው ማንኛውም ነገር እንደሚበልጥ ልናውቅ ይገባል። ብርና ወርቅ የለንም ማለት ግን ሌላ ነገር የለንም ማለት አይደለም። አንዳንዴ እኮ ወገኖቼ ጌታ ብርና ወርቅ ከሆነልን እኮ ከሚዝግ ብል ከሚበላው ከሚጠፋው ነገር እኮ ጌታ ይበልጣል። ስለዚህ የእኛ treasure ጌታ ነው። እምነት በእምነት ባለጸጋ መሆን፣ በጸጋ ባለጸጋ መሆን እሱም እኮ ሀብት ነው። ብርና ወርቅ የችግር ሁሉ መፍትሄ አይደለም ብያቸዋለሁ። የፈውስ ስጦታ ለቤተክርስቲያን በነፃ የተሰጣት በነፃ እንድትሰጥ እንጂ ገንዘብ make እንድታደርግበት አይደለም። እነ ጴጥሮስ ምንም ገንዘብ make ሲያደርጉ አናይም። አሁን ግን ጥቂት የፈውስ ስጦታ አለን ወይ አጋንንት አስወጣን ብለው እንደ lodge guest house እያሉ ከፍተው ሰዎችን ይበዘብዛሉ። ያውም ደግሞ እኮ ሰውን ከነ በሽታው ለሚልኩት በበሽታ መጥቶ በሽታ ጨምረውለት ነው የሚልኩት። ግን እንደ lodge guest house እረፍ እየተባሉ የሚበዘበዙ በጣም ብዙዎች ናቸው። እነ ጴጥሮስ ግን guest house የላቸውም። ሰውን ገንዘብ አያስከፍሉም። በነፃ የተቀበሉትን በነፃ፣ ያውም ደግሞ tangible የሚታይ ሰው ሁሉ የሚያየው አንካሳ። ይሄ ሰው እኮ እዛ መልካም የሚባል ደጅ ጋር ቁጭ ብሎ ይለምን የነበረው አይደል? ከመቼ አሁን ደግሞ ቤተ መቅደስ ውስጥ እየዘለለ ገባ ብለው ሰዎችን መደነቅ እስከሚገርም የሚሆን miracle ነው የተሰራው። ዛሬ እስቲ ማን ነው እውነት guest house ገብቶ ተፈውሶ የወጣ? ማን ነው ብሩን ተፍትፎ እግዚአብሔር ፈወሰኝ ብሎ የሚያወራው? አይመስለኝም። ምክንያቱም በነፃ የተቀበልነውን በነፃ እስካልሰጠን ድረስ መንፈስ ቅዱስ ይሰራል ብዬ አላምንም። ሐዋርያው ጴጥሮስ አለኝ የሚለውስ ምንድን ነው? አለኝ የሚለው የናዝሬቱ የኢየሱስ ክርስቶስን ስም ነው። መዝሙር 91:14 ላይ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ ይላል። ስለዚህ ጌታ በመጀመሪያ በእሱ እንድንታመን ስሙን እንድናውቅ ነው የሚያደርገን። እና ጴጥሮስ ያ በራሱ ሕይወት ላይ የተለማመደውን ነገር ነው ዛሬ ትኩር ብሎ ሲያይ በዚህም ሰው ላይ መንፈስ ቅዱስ እንደሚሰራ አምኖ የተራመደው። እዚህ ሐዋርያት ሥራ ምዕራፍ 3:16 እንደዚህ ይላል፣ በስሙም በማመን ይህን የምታዩትን የምታውቁትን የእርሱ ስም አጸናው። አያችሁ፣ ከጌታ ስም ጋር ነው አሁንም ያለው። በስሙም በማመን ጴጥሮስ ስሙን ያምናል ማለት ነው። ጌታ ይህን የምታዩትን፣ ይሄ ሽባ የነበረው የምታውቁትን፣ ሁሌ ሲለምን የምታውቁትን የእርሱ ስም አጸናው። የማን? የናዝሬቱ የኢየሱስ ክርስቶስ ስም። በእርሱ በኩል የሆነ እምነት በሁላችሁ ፊት ይህንን ፍጹም ጤና ሰጠው። አያችሁ እንግዲህ የጌታ የኢየሱስ ክርስቶስ ስም ነው አለኝ።
እኛም እኮ ዛሬ የጌታ ስም አለ። ግን ምን ያህል ነው የጌታ ስም ከኛ ጋራ አሁን እንደሚሰራ? ችግሩ እንግዲህ ምንድነው? የህይወታችን ጉዳይ ነው ማለት ነው። ቃሉ የሚለውን እንለዋለን፣ ግን ለምን አሁን manifest ሆኖ አይታይም ብንል የኛ ህይወትና የደቀ መዛሙርቶቹ ህይወት ሲታይ ከጌታ ጋራ እንግዲህ እኛ we are too far፣ ሩቅ ነን ማለት ነው። መቅረብ አለብን። አሁንም ቅረቡ ስለሚል ወደ ጌታ በቀረብን ቁጥር እንግዲህ የጌታም ክብር በዛው መጠን ይገለጣል። እያመሰገነ ከእነርሱ ጋር ወደ መቅደስ ገባ ይላል። አይገርማችሁም? እያመሰገነ ቁጥር 7 ላይ በቀኝ እጁ ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስ ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ይህ ሰው ሌዋዊ ይሁን፣ የዳን ዘር ይሁን፣ የዮሴፍ ዘር ይሁን፣ የሮቤል ዘር ይሁን፣ የምናሴ ዘር ይሁን ምንም የተጻፈው መጽሐፍ ቅዱስ አይለንም። ግን ሌዋዊ ቢሆንስ ብለን ብንል ይሄ ሰው አሁን ወደ ክህነት ስራ መግባት ይችላል። ሌዋዊ ግን ሆኖ ግን አንካሳ ከሆነ ግን በፍጹም አይችልም። ይሄ ሰው መፈወሱን ብቻ አትዩ፣ ዘሩ ሌዋዊ ከሆነ ትልቅ privilege አለው። እስቲ ላንብብላችሁ ዘሌዋውያን ምዕራፍ 21:16 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው፣ ከዘርህ ማለት ከሌዊ ዘር ማለት ነው፣ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። በፍጹም ችግር ያለበት አካለ ስንኩል ወይም አካሉ የጎደለ ሰው በፍጹም የአምላኩን እንጀራ ከዘር ከሌዊ ዘር እንዳይቀርብ። አዎ ለክህነት ሌዋውያንን ሁሉ መርጫለሁ፣ ነገር ግን የአምላኩን እንጀራ እንዳያቀርብ። እነማ? እውር ወይም አንካሳ ወይም አፍንጫው ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባር ወይም አንድ ምን ይላል እጀ ሰባር፣ አያችሁ፣ እግሩ የተሰበረ እጁ የተሰበረ፣ ጎባጣ ወይም ድንክ ወይም አይነ ሞጭሟጫ ወይም ደግሞ እከካ ወይም ቋቁቻ ወይም ጀንደረባ ማለት celibacy የተሰለበ ነውረኛ ሁሉ አይቅረብ። የት? ቤተ መቅደስ ውስጥ ከሌዋውያኖች ጋር ቀርቦ እንዳያገለግል። ካህኑ ከአሮን ዘር ነውር ያለበት ሰው ሁሉ የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ። አንደኛ የአምላኩን እንጀራ ይዞ እንዳይቀርብ፣ ሁለተኛ የእግዚአብሔርን የእሳት ቁርባን ይዞ እንዳይቀርብ ነውረኛ ነውና። ግን አንድ ነገር ተፈቅዶለታል። ቁጥር 22 ላይ የቅዱሳንና የቅዱሰ ቅዱሳኑን የአምላኩን እንጀራ ግን ይብላ ይላል። አያችሁ፣ የቅዱሱንና የቅዱሰ ቅዱሳን የአምላኩን እንጀራ ይብላ። ማን? ይሄ እከክ ያለበት፣ ቋቁቻ ያለበት፣ ይሄ አንካሳው፣ ሰባራው፣ እውሩ ይብላ። ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይቅረብ። ማለት ሌዋውያኖች ወደ መጋረጃው ስለሚጠጉ ነው። ሌላው ደግሞ ወደ መሰዊያው አይቅረብ። ሌዋውያኖች መሰዊያው ጋር ይቀርባሉ። የምቀድሳቸው እኔ እግዚአብሔር ነኝ። ሙሴ ይህንን ለአሮን ልጆቹ ለእስራኤል ልጆች ሁሉ ነገረ። አያችሁ፣ ይሄ ሰው አንካሳ በመሆኑ ብቻ ሌዋዊ ቢሆን ኖሮ መቅደስ ገብቶ አያገለግልም። በእርግጥ ለሌዊ ብቻ ነው የክህነት አገልግሎት። ግን ለሌዊ ደግሞ ቅድም የዘረዘርኳቸው ዕውር፣ አንካሶች ወይም ደግሞ የተለያየ ችግር ያለባቸው በፍጹም እንጀራ አምላካቸው ጋር ማቅረብ አይችሉም። ቅዱስ የእሳት ቁርባን ማቅረብ አይችሉም። ወደ መሰዊያው መቅረብ አይችሉም። ወደ መጋረጃው መጠጋት አይችሉም። አሁን ግን እየዘለለ ወደ መቅደስ ገባ፣ ተፈወሰ። ከተፈወሰ በኋላ ግን ሌዋዊ ከሆነ it's a great privilege ጌታን ለማገልገል። ዳሩ ግን ያው የብሉይ ኪዳን አገልግሎት እየቀረ ስለሆነ ጌታ ከፈወሰው በኋላ ምንስ ያስፈልገዋል? የሌዊ ዘር ሆኖ አካሉ እንግዲህ ችግር ያለበት ለክህነት አይቀርብም ብለናል። እድሜ ለኢየሱስ። ዛሬ አሕዛብ ሆነን ካህናት መሆናችን እኮ ወገኖች ትልቅ privilege ነው። ቅድም የዘረዘርኩላችሁ እንግዲህ ካህን ሆኖ ሌዋዊ ሆኖ እንደዚህ ችግር ያለበት ሰው ካህን መሆን ካልቻለ አሕዛብማ ጨርሶ መሆን አይችልም። ሴትም ሆና ካህን መሆን አትችልም። አካለ ጎዶሎም ሆኖ ምንም ሌዋዊ ቢሆን ካህን መሆን አይችልም። ከሌዋዊ በቀር አይሁዳዊም ቢሆን ካህን መሆን አይችልም። አሁን ግን ኢየሱስ ክርስቶስ ምን አደረገ? አሕዛቦችንም እኛን የንጉስ ካህን አደረገን፣ ሴቶችንም የንጉስ ካህን አደረገ። አካለ ጎዶሎውንም ዛሬ አይነ ስውር መዘምራኖች አሉ፣ ሰባኪዎች አሉ። እንደገና ደግሞ በክራንች ሆነው ሁሉ እንኳን ፓስተሮች ሆነው የሚሰብኩ ኃይለኛ ሰባኪዎች አሉ። አሁን አዲስ ኪዳን ውስጥ ጌታ ኢየሱስ ያደረገልን ነገር አካለ ጎዶሎ ነህ፣ ሴት ነሽ አይል፣ አሕዛብ ነህ አይል፣ ሌዋዊ ብቻ አይልም። እንደውም የአይሁድ ዘር ሁሉ የዳነ ሁሉ ምንም ይሁን ምንም ጌታ የአዲስ ኪዳን ካህን አድርጎናል። በዚህ ደስ ሊለን ይገባል። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት ይላል። ወገኖቼ ቁጥር 9 ላይ ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት፣ መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅ መገረም ሞላባቸው። ወገኖቼ ሕዝብ ለማስደነቅ የግድ ባለ ሀብት መሆን አያስፈልግም። እደግመዋለሁ። ሕዝብ ለማስደነቅ የግድ ባለ ሀብት መሆን አያስፈልግም። ዛሬ ብዙ ሰዎች ሕዝብ የሚያስደንቁ ባለጸጎች ናቸው። ጌታ እንዲህም ሰርቶ ያስደንቃል። ሕዝብ ተደነቀበት፣ ሕዝብ አመነበት አይልም። በእርግጥ ባላዛር ከሞት መነሳት ብዙዎች በእግዚአብሔርም አምነዋል። በዚህም ሰው አምነው ሊሆን ይችላል። ግን ሕዝቡ ተደነቀ ይላል። እንግዲህ የሚቀጥለው እናያለን። ሕዝብ በጣም ከመደነቁ የተነሳ ለጴጥሮስ ያው የስብከት በር ተከፍቶለት ሲሰብክ እናያለን እስከ ምዕራፍ 4 ላይ። እና ሕዝብ ለማስደነቅ ባለ ሀብት መሆን አያስፈልግም። ጌታ እንዲህም ያስደንቃል። ጌታ በሕይወታችን ከሰራ ሕዝብ እንደሆነ መደመሙ አይቀርም። ይህንን እወቁት። ጌታ ግን ሕዝብን ለማስደመም አይሰራም፣ ለማስደነቅም አይሰራም። ጌታ ግን የሚሰራው አብ በላከው በልጁ በኢየሱስ አምነን ከሚመጣው ቁጣ እንድናመልጥ እንጂ ሕዝብ ለማስደመም ጌታ አይሰራም። ስለዚህ ብርና ወርቅ የማይሰጠው ትልቅ ስጦታ ያገኘው ይሄ ሰው ምንድነው? ፈውስ ነው። ፈውስ ነው። እዚህ ጋር የተደረገው ፈውስ በብርና በወርቅ አይደለም። ቁጥር 6 እስከ 8 ጴጥሮስ ግን ብርና ወርቅ የለኝም፣ ይህ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳ ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩ ቁርጭምጭሚቱ ጸና፣ ወደ ላይ ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ይሄ እንግዲህ ብርና ወርቅ ያላስገኘው ፈውስ ነው። እራሱ ደግሞ የመንፈስ ቅዱስ ስጦታ የፈውስ ስጦታ በብርና በወርቅ አይገኝም። ሐዋርያት ሥራ ምዕራፍ 8:18 ላይ ሳይመን ወይም ሲሞን በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለኔ ደግሞ ይህ ይሰጠኝ ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ካንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለም። ከዚህ ነገር እድል ፈንታ ወይም ፈንታ የለም፣ እድል ወይም ፈንታ የለም። እንግዲህ ስለዚህ ክፋት ንስሐ ግባ፣ ምናልባት የልብህ ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን። በመራራ መርዝ በአመፅ እስራት እንዳለ አያለሁ። ሲሞን መልሶ ካላችሁት አንዳች አይድረስብኝ፣ እናንተ ወደ ጌታ ለምኑልኝ አላቸው። እንግዲህ ከዚህ በፊት ሟርተኛ ጠንቆላ መንፈስ እንግዲህ ብርና ወርቅ እያስከፈለ ያስደምማቸው ነበር። በዛው መንፈስ መጣና ዛሬ ብርና ወርቅ ስጡኝና እኔም እጅ ልስጣችሁና እጅ እየጫንኩኝ ሰዎች መንፈስ ቅዱስን ይቀበሉ አለ። ጴጥሮስ ገሰጸው እንደሰማችሁት። ይሄ የመንፈስ ቅዱስ ስጦታ ክርስቶስ በከፈለው ደም፣ ክርስቶስ በከፈለው ዋጋ ለሰው ልጆች የተሰጠ እንጂ በብርና በወርቅ ሳይሆን በኢየሱስ ነፍስና ደም ነው የመጣው። ስለዚህ ይሄን ደምና ይሄንን ነፍስ የክርስቶስን ነፍስ ማጥፋፋት ማለት ነው የመንፈስ ቅዱስን ስጦታ በገንዘብ ማግኘት። ዛሬ ብዙ ሰዎች ታውቃላችሁ ፈውስን በብርና በወርቅ ሊያገኙ የማይከፍሉት ዋጋ የለም፣ የማያሳድዱት ነብይ የለም። ይሄ እኮ ወገኖቼ እንደነ ሳይመን እኮ ነው። የእግዚአብሔር ስጦታ ፈውሱም የስጦታው በነፃ ነው። ይሄ በምንድን ነው የሚተመነው? በክርስቶስ ደም፣ በክርስቶስ ቁስል፣ በመገረፍ ቁስል ተፈወሳችሁ ነው የሚለው። የክርስቶስን ቁስል ከንቱ የሚያደርግ ብርና ወርቅ አንጥቼ ፈውስ እንዴ! ክርስቶስ ስለቆሰለ እኮ ነው መንፈስ ቅዱስ የሚፈውሰን። ክርስቶስ ስለደማ እኮ ነው መንፈስ ቅዱስ ኃጢአት ስርየት የሚሰጠን። ክርስቶስ ባይቆስል ባይደማ ኖሮ መንፈስ ቅዱስም አይመጣም ነበረ። ኢየሱስ ከሞት ባይነሳ መንፈስ ቅዱስም አይመጣ እንኳን ሊፈውሰን ቀርቶ። የክርስቶስን ቁስል እና ደም ረግጦ በገንዘብ የእግዚአብሔርን ነገር ማድረግ ይሄ ሟርተኝነት፣ ጥንቆላ፣ አስማት፣ መተት ነው። ይሄ የሰይጣን አሰራር ዛሬ በሀገራችን ውስጥ የገባ ከአፍሪካ ሀገር ውስጥ ከአንዳንድ ሀገር የተወረሰ የሰይጣን አሰራር አለ። የእግዚአብሔርን ነገር በነፃ የተቀበልነው በነፃ እንዳንሰጥ በነፃ ሰዎች ተፈውሰው በነፃ እግዚአብሔር እንዳያመሰግኑ የሚያደርግ በገንዘብ የሚቸበቸብበት አንዱም ሰው ፈውሱ ነው። ያ በብርና ወርቅ የሳይመን መንፈስ ነው፣ ያ የጥንቆላው መንፈስ። ስለዚህ ነው ልብ በመራራ ነገር እንደተያዘ አውቃለሁ፣ ንስሐ ግባ አለው። እናንተው ጸልዩልኝ አለ። ኧረ ሰውየው ግን ጥን ነው፣ ቶሎ ንስሐ ለመግባት ልቡ ፈጠነ። አሁን እኮ ብዙዎች ተመለሱ እየተባሉ የማይመለሱ አሉ። ስለዚህ ገንዘብ የሁሉ ነገር መፍትሄ አይደለም። የጌታ ስም ግን የሁሉ ነገር መፍትሄ ነው። ብርና ወርቅ የለኝም። ብርና ወርቅ የማያስገኘው የናዝሬቱ የኢየሱስ ክርስቶስ ስም ነው። ብርና ወርቅ የማያስገኘው መነሳት፣ መመላለስ፣ ፈውስ፣ ዘሎ መቆም፣ ከእነርሱ ጋር ወደ መቅደስ መግባት፣ እግዚአብሔርን ማመስገን። ወገኖቼ ሕዝብ ሁሉ የተገረመበት የተደነቀበት፣ ብዙ ሚሊዮን ብር እንኳን ቢያወጣ ከሽባነቱ የሚፈውሰው ነገር የለም። ጌታ ግን እንዲሁ በነፃ አደረገልን። ስለዚህ ወገኖቼ ብርና ወርቅ የነገሮች ሁሉ መፍትሄ አይደለም። ጌታ ግን ስሙ ግን የተሰጠን ለነገሮች ሁሉ መፍትሄ ነው። ጨርሻለሁ። ጌታ ይባርካችሁ።
ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም ልነግርህ አልችልም ልገልጽልህ መላኔነቴ የሚደነግጥልህ የሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ ኦ የሕይወቴ